መዘግየት ምን ያህል ዋጋ ሊያስከፍል እንደሚችል የተረዳሁት ከቅርብ ጊዜ ወዲህ ነው። ትልቅ ለውጥ ማምጣት እፈልጋለሁ። ዓለማችንን የለወጡ ሰዎችን ተመልከቱ። የሆነ ህልም አላቸው። ከቅዱስ ያሬድ ጀምሮ እነ አብርሃም ሊንከን፣ እነ ቶማስ ኤዲሰን ከልጅነታችን ጀምሮ ምን መሆን ትፈልጋለህ ባሉን ጊዜ እንዳንኖር ምን ከለከለን? እንደ ልጅነት ባልባሌ ስፍራዎች የማለፍ፣ አንድ ወቅት ላይ ሕፃን የነበሩ ነገር ግን ትልቅ ራዕይ፣ ትልቅ ህልም የነበራቸው። መዘግየት ምንድን ነው የሚያመጣው effect? ሰላም የተወደዳችሁ የአርአያ ቲቪ ቤተሰቦች፣ እንደምን አላችሁ? እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት የዓለም ጥግ የዓለም ዳርቻ ብዝት ተረፍ ይበልልኝ። አግኝታችሁ የምትሰጡት የምታካፍሉት አትጡ አይጉደልባችሁ እላለሁ ዘውትር በመሪ ቃሌ መሰረት። እነሆ ዛሬም በተለመደው ሰዓት በተለመደው ስፍራዬ ለእናንተ ይመጥናል ያልኳቸውን ነገሮች ይዤላችሁ መጥቻለሁ። እስከ ፕሮግራሜ ፍጻሜ ድረስ like፣ share፣ comment፣ subscribe እያደረጋችሁ አብራችሁ ቆዩ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ደግሞ subscribe አድርጋችሁ የደውል ምልክቷን በመጫን ቤተሰብ አድርጉ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። የሆነ ጊዜ ላይ፣ የሆነ ወቅት ላይ እንዲህ አደርጋለሁ፣ እንዲህ እሰራለሁ፣ እንዲህ አከናውናለሁ፣ እንዲህ ተለውጬ ስኬታማ ሆኜ በሕይወቴ ውስጥ ትልቅ ለውጥ ማምጣት እፈልጋለሁ። ለራሴም፣ ለቤተሰቤም፣ ለጎረቤቴም፣ ለሀገሬም፣ እንደ አፍሪካ፣ እንደ ዓለምም ብላችሁ ያቀዳችሁት፣ ያሰባችሁት፣ ያለማችሁት የሆነ እቅድ አላችሁ፣ የሆነ ህልም አላችሁ። ከልጅነታችን ጀምሮ ምን መሆን ትፈልጋለህ ባሉን ጊዜ አንዳንዶቻችን ዶክተር፣ አንዳንዶቻችን pilot man፣ እንደየ ፍላጎቶቻችን የምንመልሳቸው በርካታ የወደፊት ህልሞች ነበሩ። አደገን፣ ተመነደግን፣ ተማርን፣ ከዚያም የተለያዩ ኮርሶችን ወሰደን። በህይወታችን ውስጥ አንዴ አልመን የተናገርነውን ህልሞቻችንን እንዳንኖር ምን ከለከለን? ምን አገደን? ምን ወደኋላ አስቀረን ብዬ ሁል ጊዜ ራሴን እጠይቃለሁ። አብዛኞቻችን አንድ ጊዜ ህልማችንን እንናገራለን፣ አንድ ጊዜ ራዕያችንን እንተነፍሳለን፣ እንዲህ መሆን እንፈልጋለን ብለን እንናገራለን። ከዚያም በኋላ እየጎለመሰን እያደገን ስንመጣ ያኔ ልጅ ሆነን የተነበይናቸውን ህልሞቻችንና ራዕዮቻችንን እንዘነጋቸዋለን። ምክንያቱም ብዙ ወደኋላ የሚያዘገዩን፣ ብዙ ወደኋላ የሚያስቀሩን አላስፈላጊ የህይወት ሂደቶች በህይወታችን ውስጥ ይከሰቱ ነበርና። እንደ ልጅነት ባልባሌ ስፍራዎች የማለፍ፣ ባላስፈላጊ ሁኔታዎች ውስጥ በመጠመድ፣ በተለያዩ social media፣ በተለያዩ ወደኋላ በሚጎትቱ ነገሮቻችን እየተጎተተን ሰዎች በርካቶች ነው። ዓለማችንን የለወጡ ሰዎችን ተመልከቱ። ከቅዱስ ያሬድ ጀምሮ እነ አብርሃም ሊንከን፣ እነ ቶማስ ኤዲሰን፣ በርካታ የዓለማችን ጀግኖች ዓለምን የቀየሩ ናቸው። አንድ ወቅት ላይ ሕፃን የነበሩ ነገር ግን ትልቅ ራዕይ፣ ትልቅ ህልም የነበራቸው፣ ግን በዚያ ሁኔታ ውስጥ በሚያሳልፉበት ጊዜ በጣም ብዙ challenge ኦች፣ ብዙ መከራዎች፣ በጣም crowded በሆነ መንገዶች ውስጥ ነበር የሚያልፉት። የተወደዳችሁ ቤተሰቦቼ፣ ዛሬ መናገር የፈለግኩት አንድ ነገር ነው። ለምን ወደ ኋላ ቀረ? መዘግየት ምንድን ነው ይዞ የሚመጣው ስህተት? መዘግየት ምንድን ነው የሚያመጣው effect? ዛሬ ሱቄን በጠዋቱ ለመክፈት ስነሳ አንድ notification ገባልኝ። ስመለከት directly ህይወቴን ገና በማለዳው መጀመር እንዳለብኝ የሚተርክ አንድ የ15 ደቂቃ መልእክት አዳመጥኩ። በጣም አስደሳች ነበር። እስከ ዛሬ ለምን ዘገየሁ? እስከ ዛሬ ለምን ይህንን ልምምድ አልተለማመድኩትም? እስከ ዛሬ ለምን ይህንን እውነት አልተቀበልኩትም? የሚል አመለካከት ውስጤ ያደረ። ግን በጣም በሚገርማችሁ ሁኔታ ዛሬም አልረፈደም ብዬ ለራሴ ቃል ገባሁ። ከዚህ በኋላ ጧት ጧት ስነሳ ማድረግ ያለብኝን ነገር እያደረግኩ፣ ማለዳዬን እያሳመርኩ፣ ቀኔን ውብ አድርጌ ለመዋል የሚችለውን አደርጋለሁ ብዬ ለራሴ ቃል ገባሁ።
መዘግየት በህይወታችን ውስጥ የሚያመጣውን አሉታዊ ተጽዕኖ የተረዳሁት ከቅርብ ጊዜ ወዲህ። ተመልከቱ ቤተሰቦቼ፣ እኔ አሁን ዛሬ ላይ እድሜ 38 ዓመቴ ነው። በዚህ 38 ዓመት ውስጥ ከብዙ ነገር ጎድያለሁ፣ ከብዙ ነገር ርቄያለሁ። ብዙ ነገሮች ወደ ህይወቴ መምጣት ሲኖርባቸው፣ መማር ሲገባኝ፣ ማወቅ ሲገባኝ፣ በህይወቴ ውስጥ ትልልቅ ዓለማችን ተጽዕኖ ፈጣሪዎች ጋር ለመድረስ ብዙ አብዛኛው opportunity የተፈጠረለት ማህበረሰብ ባለፈበት መንገድ ማለፍ ሲገባኝ ምናልባትም በወቅቱ ባልተረዳሁት ባልገባኝ መንገድ ጥሩ ባልሆነ ህይወት ውስጥ አሳልፌያለሁ። ዞሮ ዞሮ አልረፈደም። መዘግየት በጣም በጣም ክፉ ነው። ሌላኛው እግረ መንገድ፣ እግረ መንገዳችን ላይ ብዙ ነገሮችን መስራት እንችላለን። ለምሳሌ አንዳንድ ሰዎች አይታችሁ ከሆነ እግረ መንገዳቸው ላይ የሆነን ነገር አለመጠቀማቸው ብክነትን ያሳያል፣ መባከንን፣ እንዲሁ መሯሯጥ፣ እንዲሁ መባከንን ያሳያል። እና ለምሳሌ ሰሞኑ አንድ ጓደኛዬ እግረ መንገዱን መስራት መጠቀም የሚገባውን ነገር ልክ አሁን ባልኳቸው መንገድ ከቤት ወደ መስሪያ ቤት መጣና መስሪያ ቤቱ 10ኛ ፎቅ ላይ ነው። ከቤት ቁርሱን በልቶ ትራንስፖርት አውጥቶ መስሪያ ቤት እታች መሬቱ አካባቢ ላይ ማግኘት የሚችላቸውን material ሊሆን ይችላል፣ ካርድ ሊሆን ይችላል፣ ብቻ whatever እግረ መንገዱ ላይ መጠቀም ሲገባው ላይ 10ኛ ፎቅ ድረስ ወጣ። ከወጣ በኋላ ተመልሶ ወረደ። ለምን ወረደ ብትሉኝ የሆነ ነገር ሊገዛ ወረደ። ለምንድን ነው ያ ነገር ሊሆን የቻለው? ለምን እግረ መንገዱ ላይ አልተጠቀመም? ለምን በህይወት ውስጥ እድሜውን ለምን ያባከናል? አላግባብ ለምንድን ነው እድሜያችንን የሚባክነው? በጣም ራሴን ያየሁበት መንገድ ነውና ምናልባት ለእናንተ ለውድ ተመልካቾቼ ከጠቀማችሁ ብዬ ነው ይህንን ሀሳብ ይዤላችሁ የመጣሁት። ሶስተኛውና የመጨረሻው አንድ እርምጃ ቀድሞ ማሰብ፣ ቀድሞ መጓዝ፣ ቀድሞ መሄድ። ቀድሞ በመሄዳችን፣ ቀድመን በማሰባችን ህይወታችንን ቀለል ነው የምናደርገው። አንድ እርምጃ አንድ step ቀድሜ እሄድ ነበር በየቀኑ። ወንድሞቼ እህቶቼ፣ ሁሌም ቀድመን በሄድን ቁጥር ባለመዘግየታችን እንዲሁም ደግሞ ስራ በመውደዳችን የምናተርፈው ብዙ። በህይወታችሁ ውስጥ እንዳትዘገዩ፣ በህይወታችሁ ውስጥ አንድ እርምጃ ቀድማችሁ ሂዱ። ወዴት ነው መሄድ የምትፈልጉት? በቃ ሂዱ። የመጨረሻው ሐሳቤ አንድና አንድ ነው። እግረ መንገዳችሁ ላይ ተጠቀሙ። እግረ መንገድ ላይ ብዙ ለውጥ አለ። እግረ መንገድ ላይ ብዙ ስኬት አለ። እግረ መንገድ ላይ ብዙ ደስታ አለ። ብዙ አስደሳች አጋጣሚዎች ይፈጠራሉ። እናም በእግረ መንገዳችሁ ተጠቀሙ እላለሁ። የዛሬው መልእክቴ ይህንን ይመስላል። ከወደዳችሁ like፣ share፣ comment፣ subscribe አድርጉ። እወዳችኋለሁ። መልካም ዛሬ ይሆንላችሁ። Bye bye።